ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በአጭር ቪዲዮ መጥቻለሁኝ። እንግዲህ አዲስ የመጣችሁ ካላችሁ እንኳን ደህና መጣችሁ። ቻናሌን subscribe በማድረግ ቤተሰብ ይሁኑ ላለሁኝ። እንግዲህ ትንሽዬ በቤዛዊት አጭር ትንሽዬ ነገር ላስተላልፍ ነው የመጣሁት ማለት ነው። ለማንኛውም እህታችን እንግዲህ እግዚአብሔር ያጽናሽ ነው የምለው እኔም ባጭሩ ማለት ነው። እና በጣም ከባድ ነው። አንዳንዴ ምን መሰላችሁ፣ እንስቃለን፣ እንጫወታለን። በምንስቅበት በምንጫወትበት ልክ የሚተቹን፣ የተለየ ቦታ ላይ የሚያስቀምጡን ሰዎች አሉ እና ያን ማንነታችን የሚመስላቸው ሰዎች አሉ። ግን እነሱ ከመሰላቸው anyway ምንም አይደለም። ግን የሰው ልጅ በሚያወራው፣ በሚስቀው፣ በሚጫወተው አይደለም ማንነቱ የሚለካው ወይም ደግሞ ሌላ ነገር አያውቅም ማለት አይደለም። ብዙ ነገር መናገር ይቻላል፣ ብዙ ነገር ማውራት ይቻላል። ግን ጥቅሙ ስላላየው ነው። ምንም ጥቅም ነገር አላየውም እኔ። ብዙ ሰው ማለት ነው ብዙ ነገር ይላል፣ ብዙ ነገር ያወራል፣ ብዙ ነገር ይላል። ግን የሚሞት ሰው ወይ የሚራብን የሚጠማን ሰው ሲቀንስ እያየን አይደለም ማለት ነው። ሰው እየተራበ፣ እየተፈናቀለ፣ እየሞተ ነው ሲል እስካሁን ድረስ ማለት ነው። እና አንዳንዴ ምን መሰላችሁ፣ ፖለቲካ ሲነሳ አላማ አለው ይላል። አላማ አለው፣ ግብ አለው፣ ለማሸነፍ ነው የሚነሳው ይላል። ግን ይቆይና አላማውን ይስታል ይላል። ከአላማው ውጭ ይሆናል ይላል። ከዛ ድብልቅልቅ ይላል እና አላማውን ስቶ የሚያስጠላ እልቂት ይሆናል ይላል። ያነበብኩት ነው የሆነ ቦታ ላይ ማለት ነው። እና አሁን ላይ የማየው እኔ በእኛ አካባቢ፣ በእኛ እድሜ፣ በእኛ ክልል፣ በእኛ ሀገር ላይ የማየው አላማ ይዞ የተነሳው ጦርነት ወይም ደግሞ አላማ ይዞ የተነሳው ፖለቲካ አሁን ላይ ብዙ ሰዎችን መስዋዕትነት እያስከፈለ፣ በማንነት ጥያቄ ብዙ ነገር እያሳጣ፣ ብዙ ነገር እያስከፈለ ነው ያለው እና በጣም ከባድ ነው። እና ምክንያቱም ጦርነት መጀመሪያ አላማ ይዞ ተነሳ። አሁን ግን አላማውን ስቶ ከዘር እስከ ዘር፣ አሁን ደግሞ ከብሔር ደግሞ ጎጥ ለጎጥ ማለት ነው። ምክንያቱም አሁን ብዙ አማራ ላይ ሳይ ማለት ነው ይገርመኛል። አንደኛው አንደኛውን ይተቻል፣ አንደኛው አንደኛውን ይተቻል፣ አንደኛው የአንደኛውን ይተቻል። እኔ የተሻልኩ ነኝ፣ አንተ እንደዚህ ነህ፣ አንተ እንደዛ ነህ ነው የምናየው። እና እኛ እንደዛ ስንተቻች ግን የሚገርሙ ብዙ ህጻናቶች ያልቃሉ፣ ብዙ ነፍሰ ጡሮች ይሞታሉ፣ ብዙ እናቶች ያልቃሉ፣ ብዙ አዛውንቶች ያልቃሉ፣ ይራባሉ፣ በዛ ልክ ይንገላታሉ፣ የሚበሉት ይለምናሉ። አሁን ይሄም ሰላም መቼ ነው የሚመጣው? መቼ ነው ቤታችን ገብተን የምንተኛው? መቼ ነው ቤት የሚኖረን? መቼ ነው ሰላም እንቅልፍ የምንተኛው? የሚሉ ሰዎች ደግሞ በዛው ልክ መዓት ናቸው። እኛ እንከፋፍላቸዋለን፣ እኛ የተለየ ነገር እንሰጣለን፣ እኛ እንደዚህ ነን፣ እኛ እንደዚህ ነን እያልን እናወራለን። ግን ለነዛ ሰዎች ግን ምንም ጠብ የሚል ነገር የለም ማለት ነው። በጣም ነው አንዳንዴ በጣም ግርም ይለኛል። የተሻለ ቦታ ላይ እና የተሻለ ሀገር ላይ ሆነን ስለነዛ ሰዎች ሙሉን እኛ እንደዚህ ነን፣ እኛም እንደዚህ ነው የምንፈልገው እንላለን። የሚፈልጉት እኮ እዛ የሚሰቃዩት ያሉት፣ ዋጋ የሚከፍሉት ያሉት፣ የሚሞቱት ያሉት፣ የሚታገሉት ያሉት ናቸው። ይሄንን ነው የምንፈልገው፣ እንደዚህ ነው የምንፈልገው ማለት የሚችሉት። እኔ አሁን እዚህ ጋር ቁጭ ብዬ አይ እንደዚህ ነው፣ አሁን ሰላም ነው የምፈልገው፣ ሰላም ቢሆን ደስ ይለኛል፣ ሀገሬ ሰላም እንድትሆን እፈልጋለሁ ብል እንግዲህ ሰላምን የሚጠላ ሰው ሊኖር ይችላል። ምንም ማድረግ አልችልም ማለት ነው። ግን እኔ የምፈልገው አሁንም ዛሬም ነገም ሰላም ነው። ምክንያቱም አንድ ጦርነትም አሸንፎ ሰላም ለማምጣት ስለሚፈልግ መነሻው ሰላም ለማምጣት ነው። አንድ ጦርነት ሲነሳ ሰላም የሚነሳን ማህበረሰብ አስወግዶ ሰላም ለማምጣት ማለት ነው። የተሻለ ኑሮ ለመስጠት፣ ለማህበረሰቡ የተሻለ አገልግሎት ለመስጠት ነው። እና አሁን ግን የኢትዮጵያ ፖለቲካ ዓላማውን ስቶ ጭምልቅልቅ ብሎ እርስ በርስ ጦርነት። አሁን እኮ ቤተሰብ ጓዳ ውስጥ እንዳይገባ ፍሩ፣ እህትና ወንድም እንዳይገዳደሉ ፍሩ ማለት ነው። እዛው ውስጥ አንድ ቤተሰብ ውስጥ ማለት ነው፣ የእናትና አባት ልጅ። ምክንያቱም ሁሉም በጎጥ በምናምን በጣም ነው የሚደብረው። እና አንዳንዴ ምንድን መሰላችሁ አናወራም በቃኝ ምናምን ብላችሁ ወደ ቀልድ ወደ ቁም ነገር ስትገቡ እንትን ይመስላችኋል። ይሄ አንዳንዴ ከእውቀት ማነስም ወይም ደግሞ የፍራቻ ወይ ደግሞ ሌላ ነገር ወይም ደግሞ በቃ ሰልችቷት ነው። ሰልችቶኝ አይደለም ማውራት የማልፈልግበት፣ ከድሮ ጀምሬ የራሱን መግባት የማልፈልግበት የራሴ የተለየ ምክንያት አለኝ። ምክንያቱም እዛ ለሚሞቱት ሰዎች የሚጠቅማቸው ከኪሴ የማወጣው ገንዘብ እንጂ ካፌ የማወጣው ቃላት ስላልሆነ ነው። ካፌ የማወጣው ቃላት ምንም እኔ እዚህ ጋር ለእኔ ያናድደኛል። እኔን የምናገረውን ሰው ሌላ ሰው ያናድዳል። ግማሹን ያስደስታል፣ ግማሹን ያናድዳል። ከዛ ውጭ ማለት ነው ድምፅ ለማሰማት ደግሞ ትክክለኛ ቦታ ጋር፣ ትክክለኛ ድምጽ የሚሰማበት ቦታ ጋር ሄጄ ድምጽ ማሰማት እችላለሁ። እና በቻናሌ ደግሞ ስፈልግ የፈለግኩ ቀን የፈለግኩትን ነገር ገብቼ የማውቀውን ነገር ማውራት እችላለሁ። እና ምን መሰላችሁ፣ አንዳንዴ ማለት ነው ሰላምን መፈለግ፣ ምክንያቱም ሰላም ሲኖራችሁ ነው እንቅልፍ የምትተኙት፣ የምትበሉት፣ የሚርባችሁ፣ የምትጫወቱት፣ ለነገ ተስፋ የሚኖራችሁ፣ ለልጆቻችሁ ተስፋ የሚኖራችሁ ሰላም ሲኖር ነው። እኔ የምፈልገው አሁን እኔ ሰላም እንደምፈልገው እዛ አዘቅት ውስጥ፣ እዛ ጨለማ ውስጥ ያሉ ሰዎች ሰላም እንዲኖርላቸው ነው። ይታረቁ፣ ይለያዩ፣ ይገነጣጠሉ አያገባኝም። ግን እኔ የምፈልገው ተወልጄ ላደግኩበት ክልል ለዛ ቦታ የምፈልገው ሰላምን ነው። ምክንያቱም ምስኪን ገበሬው እርሻውን ትቶ በማያውቀው በስንት እንትን እጣው ማለት ነው ጦር ሜዳ ላይ ወጦ ባልሰለጠነ ጉልበቱ፣ ባልበላ ጉልበቱ ገብቶ ማለት ነው የሚሞት ያለው እሱ ነው፣ የሚጎዳ ያለው እሱ ነው። እና እኔ እዚህ ጋር ሆኜ ማለት ነው ሰላም አልፈልግም፣ የምፈልገው እንደዚህ ነው፣ የምፈልገው እንደዛ ነው ብል ትርጉም አይሰጥም። ምክንያቱም እኔ ሰላም ያለበት ቦታ ተቀምጬ ሰላም ለሌላቸው ሰዎች እኔ እንደዚህ ነው የምፈልገው፣ እኔ እንደዛ ነው የምፈልገው ማለት አልችልም። ገባችሁ? እዛ ቦታው ላይ ሆኜ ግን ማለት እችላለሁ ማለት ነው። ግን ድምጽ መሆን፣ እየተጎዳ ነው፣ እየሞተ ነው ማለት ደግሞ ምንም ችግር የለውም፣ እንዳለ ሆኖ። ግን እኔ ዋናውና ዋናው አላማዬ ለአሁንም ቢሆን ለሚራቡ ለሚጠሙ መድረስ ደስ ይለኛል፣ ብደርስም ደስ ይለኛል፣ አቅሙና ጉልበቱ ቢኖረኝ ማለት ነው፣ ከማወራው ይልቅ ማለት ነው። እና ልክ እንደ ቤዛዊት ማለት ነው ብዙ ሴቶች እንደዚህ ተጎድተዋል፣ ልጆቻቸውን አጥተዋል፣ ተደፍረው አርግዘዋል። ብዙ ነገር ነው ሲል እስካሁን ድረስ ማለት ነው። ሁሉም በየቻናሉ ያወራል፣ ታስተላልፋላችሁ መልእክት፣ ግን እስካሁን ሲል ሞት አልቆምም። ሞት ያለ ነው ትላላችሁ፣ ሞት ያለ ነው፣ ሞት ያለ ነው፣ በጦርነትም ይሞታል፣ ዝም ብሎም ይሞታል ትላላችሁ። እና ቀኔ ደርሶ መሞትና በጦርነት ተሳቀቁ መሞት ልዩነት አለው። ገባችሁ? የሰላም ሞትና የስቃይ ሞት ልዩነት አለው። አንድ ነው ለምትሉ ሰዎች ማለት ነው። ለእኔ ግን በስቃይ ሞት ሞት አይደለም፣ የሰላም ሞት ደግሞ የሰላም ሞት ነው። ልዩነት አለው። ታክማችሁ፣ በልታችሁ፣ ጠጥታችሁ፣ በሰላም እንቅልፍ ተኝታችሁ፣ አልጋ ላይ ሆናችሁ፣ መሬት ላይ የሚሆን ሆናችሁ መሞት እና እየተንገላታችሁ እየተሰቃያችሁ በየቦታው እየዞራችሁ እየተንከራተታችሁ፣ በተለይ ልጅ ቤተሰብ ሲኖራችሁ ደግሞ ስቃዩ በጣም የስቃይ ስቃይ ነው። በተለይ እናትና አባት መሞት፣ ለልጆቻቸው መሞት ሙተው እንኳን መሬት የማይቀበላቸው ያክል ነው ስሜት የሚሰማቸው። ገባችሁ? እና እኔ የምፈልገው ዛሬም ነገም ማለት ነው ሰላም እንዲኖራቸው ነው የምፈልገው። ምክንያቱም በዛ ጠባብ ኑሮና በዛ ጠባብ ቤት ማለት ነው፣ በዛ ላይ ጦርነት ተጨምሮበት የሚያውቅ ሰው ያውቀዋል። የኖረው ሰው ስለዛ ቦታ በደንብ የሚያውቅ ሰው ያውቀዋል። እና እኔ አሁን ያለሁበት ቦታ ላይ ቁጭ ብዬ ስለነሱ ብዙ የሚታየኝ ቁስላቸው ነው፣ የሚታየኝ ራባቸው ነው፣ የሚታየኝ ድካማቸው፣ ስቃያቸው ነው። ይሄ ነው የሚታየኝ። እና ያ ስቃያቸው ያ ድካማቸው እንዲያቆም፣ ሞታቸው እንዲያቆም፣ የወለዱ እንዲታረሱ፣ ያረገዙ ደግሞ በሰላም እንዲወልዱ፣ በስቃይ በፈተና ስንቶቻቸው ናቸው በምጥ የሞቱት? ከጦርነቱ ቢያመልጡ እንኳን ሆስፒታል በማጣት፣ የሚያዋልድ በማጣት ስንቶቻቸው ናቸው? ስንት እርጉዞች ናቸው ድረሱልን እያሉ የሞቱት? አምላክ ነው የሚያውቀው፣ ፈጣሪ ብቻ ነው የሚያውቀው። እና እኔ የምፈልገው አሁንም ሰላም ነው። ዙሮ ዙሮ ጦርነቱም ሲያልቅ ሰላም ነው። እና ግን አሁን ላይ ጦርነቱ አቅጣጫውን ስቶ ጭምልቅልቅልቅ ብሏል። ልክ እንደ ጸሎተ ሐሙስ ንፍሮ ማለት ነው። በቃ ይሄ ነው ድቅቅቅቅቅቅ ብሎ የሆነ ቅጥ አጥቷል ለእኔ ማለት ነው። እና ማሰብ ያለብኝ የማስበው ለምስኪን ለደሃው ለገበሬው ማህበረሰብ ነው እንጂ በተለያየ አውሮፓ፣ አሜሪካ ሆኖ በቴሌቪዥን ወይም በአንድ ሞባይል ቁጭ ብሎ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እያለ ለሚያወራው ጥሩ ነው ያውራ፣ ግን መፍትሄ አልሆናቸውም ሲል እስካሁን ድረስ እየተወራ ነው። አዎ የኪሳቸው ገንዘብ ለጊዜው ሆዳቸውን ለችግራቸው ደርሶ ሊሆን ይችላል፣ ግን ለሞት አልደረሰላቸውም። ምክንያቱም ብዙ ሰው እየሞተ ነው፣ አሁንም እየተጎዳ ነው። እና አንድ እንሁን ማለት ደግሞ መጥፎ ነገር አይመስለኝም እኔ ማለት ነው። ምክንያቱም አንድ ስለተሆነ ነው የውጭ ዜጎችን በማሸነፍ እስካሁን የአድዋ ድል በዓል በደስታ በስሜት የሚከበረው ማለት ነው። አንገታችን ቀና ብለን ያልተገዛች በነጮች ተብሎ አንገታችን ቀና ብሎ የምንሄደውና ሰዎችዬ፣ ለማንኛውም ሰላሙን ያምጣልን። እኔ ሀሳቤን በዚህ ባጠቃልል ደስ ይለኛል። እህታችን እንግዲህ ብርታቱን ይስጥሽ ነው የምለው። ሁላችሁንም ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ብቻ ከባድ ነው እንግዲህ፣ እግዚአብሔር ብርታቱን ይስጥሽ።
ከባድ ነው፣ ከባድ ነው የእውነት ማለት ነው። እኔ እንጃ አላቅም፣ ብቻ የ7 ወር ልጅ ማጣት ከባድ ነው። ሁሉን ነገር አይኑን እጁን ታያላችሁና እንቅስቃሴውን ታያላችሁና አእምሯችሁ ውስጥ ብዙ ጊዜ ይቆያል። ለማንኛውም ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ። በሌላ ቪዲዮ እስከምንገናኝ እስከዛው ቻው።